ኩራት ኩራት አይልሽም ወይ? እንዴት ሰነበታችሁ? እሳ ወይ ቅዝቃዜ፣ ወይ ውርጭ፣ ወይ ብርድ፣ በቃ ምንም ነገር በትንሹም እንኳን ላይመቸን ነው። አሁን በዚህ ወራት ከጥቅምት የባሰ ውርጭ ምን የሚሉት ነው? ነገር ፍለጋ ካልሆነ። የምር ግን አላደለ ደከም ብላችሁ ስትታዩ ለሱ ጥፊ ይበቃዋል የምትባሉ አይነት ነገር ስትሆኑ ሁሌም ነገር ፈላጊው ብዙ ነው። ምናልባትም ተፈጥሮንም ጨምሮ ሰበብ ፈላጊዎች ስለሆነን ሰበብ ልፈልግ ብዬ ነው። ስሙኝማ እንግዲህ ጨዋታን ጨዋታ ያነሳው የለ፣ እዚህ የቱርክ ፊልሞች የሚያሳየው ቻናል ላይ አንድ ፊልም አለ። ጉልሰረን ነው እንደዛ የሚመስል ስም ያላት ገጸ ባህሪ ያለችበት። የእሷን ሴትዮ አይነት ኩራት አላደለ ምን ያህላችን አለን? ምንም የሌላት ልትባል ትንሽ የሚቀራት ድሃ ብትሆንም ድህነቷ ከሰው በታች እንዳያደርጋት ከአንገቷ ቀና ለማለት እየሞከረች ነው፣ ቢያንስ እስካሁን ድረስ። ለመሆኑ ድሃ መሆናችን፣ የሆነ ነገር በእኛ አቅም ማግኘት አለመቻላችን፣ የሆነ ነገር መሻታችን ምን ያህል ጊዜ ኩራት ምናምን የምንለውን ነገር እንደሚያስረሳን ልብ ብላችሁልኛል? ስሙኝማ ዘንድሮ ኩራትማ አለ። ይሄ እኔ ዙፋን ላይ ነኝ ሌላው አዋራ እየቃመ ነው የሚል አይነት ኩራት፣ ጫማዬን ለመጥረግ እንኳን ይበዛብሃል የምንለው አይነት ኩራት፣ ሌላውን አሳንሶ ራስን ከፍ የማድረግ ኩራት። ኩራት ኩራት አይልሽም ወይ? ኩራት አይልሽም ወይ? የሙሽራው አይደለሽም ወይ? ኩራት አይልሽም ወይ የሚሏት ዘፈን አለች። በባሏ ብትኮራ ምንም የለበትም። ግን ኩራቱ አለ አይደል ከባልሽ ባሌ ይበልጣል አይነት ሲሆን አሪፍ አይደለም። በቅርብ ወራት የሆነ ነው። ዘመዳሞች ናቸው፣ በ30ዎቹ መጀመሪያ የሚገኙ እናላችሁ። ሲዝናኑም ምን ሲሉም አይለያዩ። ምንም አይነት ትልቅም ይሁን ትንሽ ሚስጥር አይደባበቁም። በዚህ ዘመን እንዲህ ምንም አይነት ሚስጥር የማያደባብቅ ወዳጅነት መኖሩ ተስፋ የሚሰጥ ነው። ታዲያ ያላችሁ ስንት ዓመት የዘለቀው ዝምድናና ወዳጅነት እንደ ሰሞኑ አይነት ውርጭ ይመታዋል። በድንገት አንደኛው መራቅ ይጀምራል። ስልክ አይደውልም፣ ሲደወልለት አይመልስም፣ ለጽሁፍ መልእክት ምላሽ አይሰጥም። ዘመድየው ግራ ገብቶት ቤተሰቦቹ መኖሪያ ይሄዳል። በራሱ ተከራይቶ እንደወጣ ይነግሩታል። የሄደበትን ቦታ ግን ገና ወደፊት አሳያችኋለሁ ነው ያላቸው። ትንሽ ቆይቶም ስለ ዘመዱ ኩራት ከሌሎች መስማት ይጀምራል። ሰው እንኳን ለመጨበጥ እየተጠየፈ ነው ምናምን አይነት ስሞታዎችን ይሰማል። ታዲያ ያላችሁ አንድ ቀን ድንገት እንደጠፋው ድንገት ፊቱ ድቅን አለ። በአንዱ የከተማችን የሸለለ አካባቢ ሞል ምናምን በሚሉት ነገር በር በኩል ሲያልፍ አንዲት አሪፍ ልጅ ይዞ ከህንፃው ሲወጣ ይገናኛሉ። መቼም ስንት ዓመት የከረመ ወዳጅነት ያውም በዘመዳሞች መሃል እንዲህ በቀላሉ ስለማይጠፋ ፈገግ ብሎ ይጠጋዋል። እንደለመዱት አንገታቸው ሊቀጭ እስኪደርስ እንዲተቃቀፉ ፊቱን ቅጭም አድርጎ እጁን ይዘረጋለታል። ይሄኛው በድንጋጤ እጁን ይጨብጠዋል። ለነገሩ ያቀረበለት ከእጁ ሶስት ጣቶቹን ብቻ ነበር። ደህና ነህ? ስራ ደህና ነው ምናምን ብሎት መንገዱን ቀጠለ። ነገርየውማ ሁለቱም ቢሆኑ እንደ አብዛኛው ቀጭን አበሻ ዝቅተኛ ገቢ ይባል፣ የዝቅተኛ ዝቅተኛ ገቢ ይባል ገና ስም ባልወጣለት የኑሮ ደረጃ ላይ ያሉ ናቸው። ይህን ያህል በየሞሉ ገበያ የሚያስወጣ አቅም እንኳን እነሱ ሊኖራቸው ቤተሰቦቻቸውም የጋራ ህብረት ቢፈጥሩ አይኖራቸው። ለካስ ሚስጥሩ በምን ይሁን በምን ሳይታወቅ አጅሬው የሆነ የረብጣ ተራራ ተዘርግፎለታል። እንዲህ መሽቶ ሲነጋ ሀብት በሀብት የሆነበት ተአምር እንቆቅልሽ ነው። ለነገሩ እንዲህ አይነት ታሪኮች ዘንድሮ ማአት ናቸው። ለካስ ኩራት የመጣው ፍራንኩ ሲመጣ ነው። የምር እኮ እንዲህ አይነት ሰዎች ግርም አይሏችሁም? ገንዘብም ሆነ ስልጣንም ሆነ ምንም ሆነ አሪፍ ነገር ማግኘታቸው ጥሩ ነው። ግን ገንዘብ ማግኘት ማለት እኮ በሰውነት ከሌላው መጥቆ መሄድ ማለት አይደለም። ስልጣንም ማግኘት ማለት በተለይ እንደኛ አይነት ሀገር ወንበር free for all በሚመስልበት ምንም ማለት አይደለም። የሆነ የልዩ ሰውነት ሰርተፍኬት ማለት አይደለም። በምንም ነገር መሻልን የማያሳይ ነው። እናማ ሶስት ጣት ሰጥቶ ጭበጣ ምን አመጣው? ግንባርን የሰሞኑን የአዲስ አበባ መንገዶች ማስመሰልን ምን አመጣው? በነገራችን ላይ የእግረኛ መንገድ ነገር ከተነሳ ግራ የገባን ነገር አለ። ይሄ በደህና ሁኔታ ላይ ያለውን በአስፋልት የተነጠፈ የእግረኞች ማለት የእግረኞችና የጉልበተኞች መኪኖች መተላለፊያ እንዲህ የሚቆፍሩት በምን ሊተካ ነው? ማለቴ መቼም የታሰበው ከአስፋልቱ በጣም የተሻለ ነገር መሆን አለበት።
ጠቅላላ በእብነ በረድ ሊሰሩልን ነው እንዴ? ጊጊ ይሁን ብቻ ቢያንስ ቢያንስ እኛ ባያምርብን ከተማችን እንኳን ይመርባት። ስሙኝማ አሪፍ አይነት ኩራት የማን መሰላችሁ? አሜሪካ ልጆቻቸው ዘንድ የሆነች 3ም 6ም ወር ደረስ ብለው የሚመጡ አንዳንድ እናቶች ለምን አይኮሩ? አሜሪካን ሄደው ያልኮሩ የት ሄደው ሊኮሩ ነው? እናላችሁ ዋጋው ሁሉ በ99 cents የሚያልቅባት ሀገርን አየር ተናፍሰው ሲመጡ የዚህ ሀገር አየር ሁሉ ይከብዳቸዋል። ሰላምታቸው ሁሉ በውሃ ልክ ወይም በሆነ ፍጥነት መለኪያ እየተመጠነ የሚሰጥ አይነት ይሆናል። በቃ ይሄ ህዝብ ዘላለሙን ላይሻሻል ነው አይነት አረፍተ ነገሮች የተለመዱ ይሆናሉ። እናማ ድሮ የነበረችው ኬረዳሽ የምትባል እንግሊዘኛ በምን ትለወጣለች መሰላችሁ? What's up። አማርኛዎቹ ይለወጣሉ። ልክ ነዋ። ለምሳሌ አበስ ገበርኩ ትለወጥና oh my God ትሆናለች። ደግሞላችሁ ጦም የሚያውል የኩራት አይነት አለላችሁ። አሪፍ ምግብ ይቀርባል አላደል? ምራቅ የሚያስውጥ የሚሉት አይነት እናላችሁ። ጎረስ ጎረስ ማድረግ እንጀምራለን። ጋባዣችን ደግሞ ፊት ለፊት ተቀምጠው ይህንንም ያንንም ወሬ ያወራሉ። ጎበዝ ተበላህ ማለት ነው እንልና ወደ ሰባተኛው ጉርሻችን ላይ እናቆማለን። ብላ እንጂ በቃኝ በላ እንዴ! አሁን በላህ ይባላል? ገና ሶስቴ እንኳን ሳትጎርስ። ምን ነው ወጡ አልጣፈጠህም እንዴ? ኧረ ጥሩ ነው ስለ በቃኝ ነው። ሆዳችን እኮ ድምፅ ቢኖረው ኧረ ውሸቱን ነው ገና ባዶ ነኝ ምናምን ይል ነበር። እሱ ደግሞ በደንብ በልቼ በኋላ ሳህኑን ሊሰብረው ነበር ብሎ ያስወሩብኝ ይላል። ወሬ ከተፈለገ እኮ ባለመብላቱም ይወራለታል። ምን ያን የመሰለ ምግብ በደንብ ሳይበላ ተወው ነው የምትይኝ? አምስቴ እንኳን አልጎረሰም ስልሽ። ለነገሩ እንደዛ አይነት ምግብ ቀምሶ ስለማያውቅ አዲስ ሆኖበት ነው። ይሄኔ እኮ በህልሙ እየመጣበት ይሆናል። እናማ ወሬ ከተፈለገ የተለየ ስምምነት የተደረገበት አጀንዳ ምናምን ነገር ስለማያስፈልግ በአጉል ኩራት ጦም ማደር አግባብ አይደለም። በነገራችን ላይ የህልም ነገር ካነሳን አሁን አሁን ምን ነው ህልም አየው ፍታልኝ ፍችልኝ የሚል ሰው ቀነሰ። ህልም ማየት ላይም ቫት ምናምን አለበት እንዴ? ወይስ ራሱ የየዕለት ኑሯችን የቀን ቅዠት ነገር ሆነብን? ህልሜን ነግሬው ደግሞ ፌስቡክ ላይ ይበትነው፣ በትዊተር ለቆት ትራምፕ ቢያዩትስ? በርበሬ ስወቅጥ አየው። ውይ በቃ መንገብገብሽ ነዋ። ልክ ነዋ። ካልጠፋ የእህል ዘር በርበሬ ህልም ውስጥ ምን ያደርጋል? ስሙኝማ ለጥቆማ ያህል በህልሜ ቆጭቆጫ በሳህን ሞልተው ሲሰጡኝ አየው የሚል ሰው መሄድ ያለበት ህልም ፈቺ ዘንድ ሳይሆን የአእምሮ ሐኪም ዘንድ ነው። ደህና ሰንብቱልኝማ። ከኤፍሬም እንዳለ።